ሰላም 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 ለእናንተ ይሁን። ውድና የተከበራችሁ የአፎም ዩቲዩብ ተከታታዮች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት የዓለም ዳርቻ ፍቅር፣ መተሳሰብ፣ አንድነትን ፈጣሪ ለሁላችሁም ያብዛላችሁ። ሁላችንም በያለንበት እግዚአብሔር አምላክ ይጠብቀን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያርግልን። በድጋሚ መጥቻለሁ ማለት ነው። ምን መሰላችሁ? በመላው ዓለም የምትገኙ የእስልምና እምነት ተከታዮች በሙሉ በድጋሚ ኢድ ሙባረክ እንኳን አደረሳችሁ ልላችሁ እወዳለሁኝ። በዓሉ የሰላም፣ የጤና፣ የፍቅር ያድርግላችሁ፣ የአንድነት ብያለሁ። አሁን የመጣሁበት ጉዳይ ምን መሰላችሁ? ኢድን በማስመልከት አንዳንድ ስጦታዎችን ተሰጥተውኛል ማለት ነው። ስጦታዎችስ ምንድን ናቸው የሚለውን ነገር ለእናንተ አሳያቸዋለሁ ማለት ነው። ኢድን በማስመልከት የተለያዩ ነገሮችን ወደ እናንተ ሳቀርብ ነበረ። ለማንኛውም ቪዲዮውን ያው በማየት፣ ይህም ቪዲዮ በማየት ከወደዳችሁት like፣ subscribe ማድረጋችሁን አትዘንጉ ማለት ነው። Like subscribe አድርጉ፣ አበረታቱኝ። ለምታበረታቱኝ ደግሞ ሁላችሁንም እጅግ በጣም ከልብ አመሰግናለሁ ማለት ነው። እና ማበረታታት ደግሞ እንደገናም ደግሞ like subscribe ማድረግ ደግሞ ውዴታም ሳይሆን ግዴታችሁም ነው፣ ግዴታችሁም ነው። አበረታቱኝ፣ የምሬ ነው ማለት ነው። እና በድጋሚ እንኳን አደረሳችሁ። እስቲ ለኢድ ምን ተሰጠኝ ስጦታ የሚለውን ነገር አብረን የምናየው ይሆናል ማለት ነው። እንግዲህ ይሄ ነገር አላየሁትም አላየሁትም ማለት ነው። አላየሁትም። ከዚህ በፊት ግን የማሳያችሁ ነገር ምንድን ነው? ይቺ ነገር ናት ማለት ነው። ይቺ ነገር ያው መጀመሪያ ስትሰጠኝ ብዙ እንብላል አያችኋት፣ 10 ብር ናት ማለት ነው። የሳውዲ 10 ብር ናት። ማዳሜ ናት የሰጠችኝ። እንዴት ነው መሰላችሁ ያደረገችው? እንዲያዘችና كل عامتكم خير፣ كل عامت خير። እንዴት ነው ይሄ ነገር ለመያዝ ብሞክር ብሞክር አቃተኝ ማለት ነው። ትርጉሙን ራሱ ምን ማለት እንደሆነ እየጠየቅኩኝ ነበር ማለት ነው። አንድ ሙስሊም ጓደኛዬን እየጠየቅኳት ነበረ። كل عامتكم خير፣ كل عامتكم خير። ሌሎችም አረቦችም ያሉኝ ያሉ፣ ግን ምን ልመልስላችሁ ታዲያ? እኔ ይሄ ነገር እኮ ምንድን ነው የምላችሁ፣ እኔ ምንድን ነው ምላሽ የምሰጣችሁ እያልኳቸው ነበረ። كل عامتكم خير ብላ ይቺ ሰጠችኝ ማለት ነው፣ ማዳሜ ማለት ነው ይቺ። እና በነገራችን ላይ ስጦታ አይናቅም። ስለዚህ شكرا አመሰግናለሁ ብዬ ተቀብያለሁ ማለት ነው። በዚህም ዙሪያ ላይ እስቲ የምናወራ ይሆናል ማለት ነው። ሌላኛው ደግሞ ስጦታ ምንድን ነው መሰላችሁ? ልክ እንደዛኛው 10 ብር ነው ማለት ነው። ይሄ ደግሞ በነገራችን ላይ እኛ ቤት ውስጥ በዚህ ሰዓት በጣም ብዙ ሰው ይገኛል። በጣም ብዙ ሰው ማለት ነው፣ ቁጥር የሌለው ሰው፣ እንደገና እሷ አምስት ብቻ በጣም ከ15 ወደ 20 የሚጠጉ ሰዎች ዛሬ ማለት ዛሬ ብቻ ሳይሆን ከ2 ቀን በፊት ጀምሮ እዚህ ቤት ይኖራሉ ማለት ነው። በጣም ብዙ ሰው አለ በነገራችን ላይ ማለት ነው። እና ይሄንንም ደግሞ እህቷ እንደዚሁ ልክ 10 ብር كل عامتكم خير ብላ እሷም ሰጠችኝ ማለት ነው። ይቺ ነገር አልችላትም በነገራችን ላይ ማለት ነው። ትርጉሙ ግን ተነግሮኛል። አሁን እነግራችኋለሁ እሱንም ማለት ነው። እና ይሄ ሰጠችኝ ማለት ነው። ሌላኛው ደግሞ ሶስተኛው ስጦታ፣ ወደ ሶስተኛው ስጦታ ደግሞ እንሄዳለን ማለት ነው። እሱስ ምንድን ነው? እስቲ አብረን እናየዋለን ማለት ነው። Like እያደረጋችሁ እዚህ ጋር እንደምታዩት ጽሁፍ አለው እዚህ ጋር ማለት ነው። እዚህ ጋር ለሁለት ነው ስጦታው። ምናልባት አይታይም። እንዴት ላሳያችሁ? እዚህ ጋር ስጦታው ለሁለት ነው የተሰጠኝ። ለሁለት መሆኑን በምንድን ነው ያወቅኩት? በእርግጥ የሰጠችኝ አንዷ ልጅ ናት። በምንድን ነው ያወቅኩት? ኢድ ሙባረክ ጁጁ and ሮዛ ይላል እዚህ ጋር ማለት ነው። ጁጁ and ሮዛ ምን ማለት ነው? ጁጁና ሮዛ የሚባሉ ልጆች አሉ። እነሱ ናቸው እና ጁጁ ናት የሰጠችኝ፣ ግን and ሮዛ ብላ ጽፋበታለች እዚህ ጋር ማለት ነው። ስለዚህ ለሁለት መሆኑ የገባኝ ይሄንን ሳይ ነው ማለት ነው። ስለዚህ ለሁለት ነው ማለት ነው የሰጡኝ። ምንድን ነው እስቲ አብረን እናየዋለን ማለት ነው። ወደ ስጦታ አላየሁትም። በነገራችን ላይ ይሄኛው አላየሁትም ማለት ነው። ይሄኛው አላየሁትም። በቃ ኢድ ሙባረክ ብሎኛል። ኢድ ሙባረክ፣ ኢድ ሙባረክ። ያው ኢድ ሙባረክ ሲባል ሌላው ሰው ምንድን ነው የሚመልሰው? ኢድ ሙባረክ ነው ብቻ። ቆይ እስቲ ምላሹን ከጓደኛ፣ አንድ ሙስሊም ጓደኛ ከእሷ ትሰሙታላችሁ ማለት ነው። እሺ፣ ሰዓት ነው አያችሁት? ሰዓት ሰዓት ነው። Wow፣ ይሄ አሪፍ አሪፍ እና እስቲ ለማንኛውም ይህ ላውጣው አይደል? ላውጣው። እሺ፣ ተከፍቷል። እሺ። እሺ፣ ልሰረው እስቲ አስሬው እንድታዩ ማለት ነው። እንዲሸጣችሁ ይጠጋላችሁ። እሺ፣ ልሰራው። እንዴት ነው የሚታሰረው እንዴ? ለእንትን ነው የሚሆነው፣ ለእኔ አይሆንም። በነገራችን ላይ ወይም መቀነስ አለበት። በጣም እንትን ነው፣ ትልቅ ነው። ኧረ ታሰር ውይ ሰው ያስፈልገዋል። የምር ሰው ያስፈልገዋል፣ ያቅታል። ታስረህማ ግዴታ መታየት አለበት እዚህ ጋር ማለት ነው። እሺ፣ አያስርም። እስቲ እንደዚህ እስቲ መጀመሪያ ቆይ የሆነ መርፌ የሌለው ይመስለኛል። እስቲ ይቆልፋል ወይስ አይቆልፍም? ይቆልፋል። እሺ፣ ኦ ለእኔ በጣም ትልቅ ነው በመሰረቱ። እኔ እጄ ቀጭን ነው። እዚች ጋር ወጣ መቀነስ ይፈልጋል። ያው በጣም ሁለቱም እጅ ያስገባል፣ ግን ችግር የለውም ይቀንሳል። በነገራችን ላይ ይኸው ያምራል። እስቲ አሪፍ ነው፣ ሰንሰለቱ ያምራል። እሺ አንደኛው ስጦታ ይሄ ነው። ላውልቀው አሁን ለጊዜው ይሄ ይመስላል ስጦታዬ ማለት ነው። አመሰግናለሁ። ያው ስጦታ አይናቅም፣ በነገራችን ላይ ስጦታ አይናቅም ማለት ነው። እኔ ያው ብዙ ጊዜ በነገራችን ላይ ከሌሎች ከጓደኞቼ የማልስማማበት ጉዳይ ነው እና ይሄንን ይመስላል ማለት ነው። እሺ፣ አሁን ወደዚህ ነው የምንመጣው ማለት ነው። እንዴት መሰላችሁ? እሺ፣ መጀመሪያ كل عام وانتم خير ይሄ ነገር ማለት አቃተኝና አንድ ጓደኛዬ ጠየቅኳት ማለት ነው። አንድ ኤርትራዊ እናት መጀመሪያ ማዳሞችም ራሱ የአረቦች ማዳሞች ያሉኝ አሉና ይሄ ነገር ቆይ ምን ምላሽ ልስጣቸው፣ ምንስ ማለት ነው፣ ትርጉሙን ንገሪኝ ብዬ ነገር ጠየቅኳት ማለት ነው። እኔ ማለቱን እራሱ አልቻልኩበትም። كل عام وانتم خير፣ كل عام وانتم خير ማለቱን እራሱ አልቻልኩበትም። ወይኔ የእመቤት ካሳ ምንድን ነው ያለችው? የእሱ አይነት ነገር ሆነ ማለት ነው። እስቲ።
كيفك يا سميرة؟ كيف حالك؟ كل عام وانت بخير، عيد مبارك، إن شاء الله انك كويسة. متى يجي مرة ثانية ولا ما عاد يجي خلاص؟
أهلين يا سميرة، كل عام وأنت بخير، عيد مبارك. وشلونك؟ وش أخبارك؟ طيبة إن شاء الله.
ሰሚራዬ እንደምን ነሽ? ደህና ነሽ ወይ? ተኝተሽ ትሆናለሽ። ሁሉ አመት ኸይር። ያ ንግግር በጣም ትልቅ ንግግር ነው። ገንዘብ ነው ቅናሽ የማይረባ የሆነው እንጂ ንግግርማ አሚን ማለትሽ ነው። አመቱን ሙሉ ሰላም ያርግልሽ፣ ሁሉ አመት ሰላም ያርግልሽ ማለት ነው። كل عام وأنتم بخير እንባላለን እኛ። ያኔ አሁን ሰላም የሆናችሁ አመት ሙሉ ሰላም ያርግላችሁ ማለት ነው። አሚን ማለትሽ ነው። ከባድ ነው። በጣም ትልቅ እንትን ዱዓ ነው፣ ጸሎት ነው ማለት ነው። በስ ይሄ እንደዚህ የተባለ ደግሞ 10 ብር ምንድን ነው? 10 ብርዋ በሌላ አነጋገር ደግሞ
ምንድነው ያለችው? እንትን እኔ كل عام وانتم خير የሚለው ነገር ነበር የጠየኳት ማለት ነው። እና ትልቅ ንግግር ነው አለች። ሙስሊም ናት፣ አንድ ኤርትራዊ ጓደኛዬ ሙስሊም ናት። ትልቅ ንግግር ነው። ሁሉ አመታችሁ ሰላም ያርግላችሁ። የምር አላቆም ነበር ያኔ። በእርግጥ እንኳን አደረሳችሁ እንደማለት ነው አለችኝ። ግን كل عام وانتم خير፣ كل عام وانتم خير ሲባል ማለት አመት የሚለው ነገር በአረብኛም ሲመጣ አመት አልመሰለኝም ነበር እና የሆነ በቃ ሌላ ነገር መስሎኝ ነበር። እና ቆይ ይሄ ነገር ምን ማለት ነው ብዬ አልኳትና እንኳን አደረሳችሁ እንደማለት ነው። በእርግጥ ግን ትልቅ ንግግር ነው፣ ትልቅ ዱዓ ነው። በቃ አመታችሁ ሁሉ ሰላም ያድርገው እንደማለት ነው። ቃሉ ትልቅ ነው አለችኝ ማለት ነው። ቀጥላ ደግሞ እስቲ ያለችኝን ልንገራችሁ።
ሰሚራዬ እንደምን ነሽ? ደህና ነኝ። በሌላ አነጋገር ደግሞ እንኳን አደረሰሽ ማለት ነው። አሁን ሲደርስ ምን ትባላላችሁ?
እንኳን አደረሳችሁ እንደማለት ነው።
እንኳን አደረሰን፣ አብረን እንኳን ደረስን አይደል? እንደዚህ ማለት ነው።
እሺ።
10 ብር ስትሰጥሽ አታፍርም እንዴ? 10 ብር ምን ትሆናለች ፔፕሲ? 10 ብር ስትሰጥሽ አታፍርም እንዴ? 10 ብር ምን ትሆናለች ፔፕሲ? አንድ ፔፕሲ ትገዚያለሽ።
እዚህ ጋር ነው በጣም ያሳቀችኝ ማለት ነው። እና ቃሉ ትልቅ ነው፣ ግን እንዴት 10 ብር፣ 10 ብር በእርግጥ በአሁኑ ሰዓት ላይ ሳውዲ ላይ ያው ካርድ አይገዛም በነገራችን ላይ ማለት ነው። እና ምንም አይገዛም። 10 ብር እንዴት ትሰጣለች? አታፍርም? 10 ብር ፔፕሲ ልትገዢ ነው ወይ? ፔፕሲ ትገዢያለሽ ትለኛለች ማለት ነው። እና ፔፕሲ ልትገዢ ነው 10 ብር የምትሰጥሽ፣ 10 ብር እንዴት ትሰጣለች ትላለች። ቃሉ ትልቅ ነው። ትልቅ ቃሉ ነው የተናገረችው ግን 10 ብር እንዴት ትሰጥሻለች? እና 10 ብር እንዴት ትሰጣለች? 10 ብር ምን ያደርጋል? ፔፕሲ ልገዥ ነው ወይ አለች። ልክ ናት። በነገራችን ላይ 10 ብር ፔፕሲ ነው የሚገዛው አሁን ላይ ማለት ነው። እና ለማንኛውም በነገራችን ላይ እኔ አመሰግናለሁ ብዬ በጣም ደስ ብሎኝ ነው የተቀበልኩት ማለት ነው። ለምን ሰው በቃ አስታውሶ አክብሮ የሆነ ነገር ሲሰጥ አሜን ብዬ መቀበል እንዳለብኝ አምናለሁ በራሴ ማለት ነው። እና ብዙ ጊዜ ይሄ ጉዳይ ከጓደኞቼ ጋር አያስማማኝም። ምክንያቱም አሁን እነሱ አንድ ጓደኛውን ምን አወራችሁ መሰላችሁ? ከዚህ በፊት ያንዷ በጣም ያስቃል። ያንዷ ደግሞ ምን ያለች መሰላችሁ? ልብስ ተገዛ ማለት ነው። እና እንደዚህ የስራ የሚለበሱ ቶቦች ተገዛና ተሳስቶ ኪስ ተሳስቶ አለች። ተሳስቶባቸው ይሁን የእውነት ይሁን አላውቅም። ብዙ አይነት ቶቦች ለራሳቸውም ጭምር ነው የገዙት እና ተሳስተው ሌላ ኪስ ይሰጧታል መሰለኝ አላውቅም። እና በኋላ ኪሱን ያንቺ አይደለም የተሳስቶ ነው ብለው ሌላ ያኛው ልክቼዋለሁ ምናምን አይቼዋለሁ አለ። ሌላ የሆነ ቡርቁቅ ያለ የሆነ በቃ የሚያስጠላ ሰጡኝ አለች። እና የሰጡኝ የገዙት አይደለም አለች። በቃ የገዛ ነው ከምንሰጣት ከዛ አውጥተን እንስጣት ብለው ነው ከቤት ነው መጀመሪያ በኪስ የሰጡኝን ትተው ሌላ አውጥተው ሰጡኝ አለ። በዛ ምክንያት ተናድጄ አልፈልግም ምናምን ብዬ መለስኩት አለች ማለት ነው። እና ለምን ብያት ነበር። እና እንደዚህ አይነት ነገሮችን ሌሎችም ብዙ ይገጥሙኛል። እና ራስን ማዋረድ ነው እንዴ ምን ነው ራስን ማዋረድ ነው የሚሉ አሉ ማለት ነው። እኔ ግን ምንም ይስጡኝ ምንም እሺ ብዬ እቀበላለሁ ማለት ነው። ከዛ በኋላ መጣል ካለብኝ እጥላለሁ ማለት ነው። እንኳን ሌላ ቀርቶ በነገራችን ላይ ምንም በቃ የሌለን ወይም ደግሞ ከሜዳ ተነስተን ራሱ የመጣን አረቦች የሚመስላቸው አሉ። ሌሎቹ ደግሞ በተወሰነ መልኩ ደግሞ የሚረዱም አረቦች አሉ። እኔ አሁን እዚህ ጋር እንትን የምሰማቸው እንኳን አደረሳችሁ የሚሉ አረቦች ናቸው። በቃ ከሀበሻ በበለጠ የሚጠይቁ የሚያስተውሉ አረቦች አሉ በጣም ማለት ነው። እና የሚጠይቁ እንኳን ሌላ ቀርቶ ማለት ነው። እና ስለተሰራባቸው ብቻ በሰላም ስለተለያየን ብቻ እየደረሸ እኔ አንዳንዴ ግርም ይሉኛል ማለት ነው። ምክንያቱም የእኛ ሀበሻ ይህንን ነገር ራሱ አያደርገውም እና የሚጠይቁም ደግሞ በዚህ መልኩ እንዳሉ ሁሉ ደግሞ ምንም የማንመስላቸውም ደግሞ አሉ ማለት ነው። እና ግን በቃ እሺ ብሎ መቀበል ነው እንጂ ራስን ማዋረድ ነው ምናምን የሚለውን አላምንበትም እኔ ማለት ነው። እና ምን ነው ምናምን አለች ማለት እና አልቀበልም ነው ብዬ በቃ ወረወርኩላቸው። እንዲሁም ኪሱ ምናምን አይ እንደዚህ እኮ ማድረግ አልነበረብሽም፣ ልክ አይደለሽም፣ ምንም ይሁን መቀበል ነበረብሽ። ምን ጨነቀሽ አንቺ? ካልፈለግሽ ትጥይዋለሽ፣ ካልፈለግሽ ወስደሽ የሆነ ቦታ ታስቀምጫዋለሽ፣ ይወስዱታል መጥተው ለምናምን ብዬ ያልኳት አጋጣሚ አለ ማለት ነው። ከዛ በኋላ ሁሉም ጋር እንደዚህ በተለያየ አጋጣሚ ስታወራ ሁሉም ሰው የኔን ነው የሚል። አሀ አንቺ እኮ ልክ ነበርሽ፣ ሁሉም ሰው እንደዚህ አይነት አስተያየት ሰጠኝ። እንዴ ቆይ ታዲያ ራሴ ማዋረድ ነበረብኝ? ሰው እንዴት እንደዚህ አይነት አስተያየት ይሰጠኛል? ጓደኞች እንዴት እንደዚህ አይነት አስተያየት ትሰጡኛላችሁ? ራሴን ማዋረድ ነበረብኝ ያለችኝ አንድ ጓደኛ ያለች። ሌላኛዋ ጓደኛዬ ደግሞ ኢድ ሊደርስ አለች፣ ገና አንድ ሳምንት ሲቀረው አለች፣ ስጦታ በሽ ነው ለኢድ አለችኝ አለች። እና በቃ ወላሂ ትልቅ ስጦታ ነው ለኢድ ያዘጋጀውልሽ ትልቅ ስጦታ ትለኛለች አለች ማለት ነው። እና እንዲህ አርጓጓሁኝ ምንድን ነው አለችኝ ማለት ነው። ምን አለችሽ? እንደዚህ እንደዚህ አለችኝ። ትልቅ ስጦታ ለኢድ አዘጋጅቼልሻለሁ አለችኝ። እንዴ ምንድን ምን ይሆን አልኳት። እንዴ ገና አንድ ሳምንት ሲቀረው ነው የነገረችኝ። በቃ በየቀኑ እንደዚህ ትለኛለች። ስጦታው ስታዩ በጣም ትወጇለሽ፣ በቃ በጣም ያጅብሻል ምናምን ትለኛለች አለች። እና እንዲሁ ይሄ ስጦታ ምን እንደሆነ ባየሁት ብዬ ጓጓሁኛል። በነገራችን ላይ እሷ ብቻ ሳትሆን እኔ ራሴ ጓጓሁኝ ማለት ነው። በቃ ሁልጊዜ ስለምናወራ እንዲህ ምንድን ነው እንዲህ ይሄ ነገር፣ ኧረ ዛሬም ይሄ ስጦታ አነሳችሁ እንዲሁ ምን ይሁን ባየሁት ትለኛለች። እንዲሁ እኔ ራሱ ቆይ እስቲ ምን እንደምሰጥሽ በሰማሁኝ እያልኳት መጨረሻው ኢድ ደረሰና ስጦታው ተሰጣት ማለት ነው። ስጦታው ምን ቢሆን ይገርማቸዋል። ኬሻ፣ ይሄ ኬሻው ሩዝ፣ ትልቁ ኬሻው ሩዝ፣ ትልቁ ማለት ነው፣ ትንንሹ ሳይሆን ትልቁ ኬሻው ሩዝ አመጣችና ስጦታሽ ይሄን ነው شفتي አለችኝ አለች። በጣም አልኳት። በጣም ተናድጄ ያለች ብስጭት ብዬ ምንም ሳልመልስላት መልስ ሳልሰጣት ሄድኩኝ አለች ማለት ነው። እኔ በዛ ነገር ተናደድኩኝ። ለምን ብትሉ በቃ ምን ጨነቀሽ አመሰግናለሁ ማለት ነበረብሽ። ምን ጨነቀሽ አለ የእሷ ሩዝ እኔ ምን ይሰራልኛል? ሩዝ እኔ ሩዝ ምን ይሰራልኝ? ትልቁ ኬሻ ሩዝ ማለት ነው። እና ማለት የሆነ በቃ የምናጣ ይመስላችኋል። ብቻ አንዳንዶቹ አይረዱም በአጠቃላይ። እና ሩዝ በቃ ኬሻ ሩዝ፣ ሙሉ ሩዝ። እኔ ደግሞ እኮ ምንድን ነው የስጦታ ብዬ አለች። እና ትልቁ ኬሻ ሩዝ አምጥታ ቁጭ አድርጋ ይሄ ነው ስጦታ ስትለኝ እንዲሁ በቃ መልስ እንደሚፈልቶ በቃ ሄድኩኝ አለ። ምን ጨነቀሽ? ዝም ብለሽ አመሰግናለሁ አታያትም ነበረ፣ ምን ጨነቀሽ ምናምን እያልኳት መጨረሻ ላይ እባክሽን ተይላት እንዴ ቀቅላ ትብላው ምን ነው ምናምን ብላ እንዴ አትበላውም ይዘሽው ነይ ያልኳት አጋጣሚ አለና ይዘሽው ነይ፣ ሩዙን ይዘሽው ነይና ለሌላ ሰዎችም ይሰጣል፣ የሚፈልጉ አበሾች ይኖራሉና ለእነሱም ቢሆን ይሰጣል። እኛም ደግሞ እንደዚህ ከተገናኘን የሆነ ቤት የተወሰነ ጊዜ ከቆየንም ሰርተንም እንበላዋለን። ቤትም ውስጥ የሚበላው ካለ ይበላዋልና ብቻ የሚሰጠው ካለ በአጠቃላይ ይሰጠዋል። ይዘሽው ነይ እንዳትተይላት ምናምን ብያት ነበር። ብቻ እኔ እንጃ ረሳሁ። ሰዓቱ ይዛው ትምጣ ወይ ትታው ትምጣ አላውቅም። ኬሻ ሩዝ አለች ማለት ነው። ምን ቢሆን ደስ ይልሻል ስጦታዬ? እንዲሁ ምን በቃ ምን ቢሆን ነው እንዲሁ ምን ይሆናል ብለሽ ነው አንቺ ያሰብሽው አለች ቅድሚያ። እኔ እንጃ፣ እኔ ራሱ እኮ ጓግቻለሁ። ኧረ ንገሪኝ ካወቅሽው ምንድን ነው ደረሰሽ ስጦታ ስላት ሩዝ ስትለኝ በጣም የገረመኝ ነበር ማለት ነው። ሆኖም ግን በነገራችን ላይ አረቦች ምንም ሰጡን ምንም እንዳረዳዳቸው በእርግጥ አንዳንዴ እኔም የሆነ እንትን እና የሚገርመኝ አጋጣሚ አለ። በቃ የሆነ የተቀደደ ወይም ደግሞ የሆነ እንትን የሚሉ እና እኔ ይገርመኛል ማለት ነው። እንዴ ምንድን ነው እላለሁ። በቃ እናደዳለሁ። በእርግጥ ግን ብናደድም ምንም ትርጉም አላመጣም ማለት ነው። ስለዚህ አመሰግናለሁ ብዬ እቀበልና ከዛ በኋላ የማልፈልገው አጋጣሚ አለ ወይም እንትን እለዋለሁ ምናምን ማለት ነው። እኔ ብዙ ልብስ ከነሱ እንትንልና በቃ የሆነ ወስጄ የማስቀምጥበት አለ፣ የምንሰበስበውም የሚወስዱም ልጆች ሰዎችም ካሉ የሚወስዱበት አጋጣሚ አለ እና እንጂ እምቢ ማለት አልልም፣ ብቻ አላቅም ማለት ነው። የተሰጠኝን አመሰግናለሁ ብዬ እቀበላለሁ። ምን ጨነቀኝ ማለት ነው። እና ምክንያቱም ባለቤቱ ከመሰለው ማለት ነው። ሌሎች በሌላ መልኩ ደግሞ ብዙ አረቦች አሉ። እኔ በዙሪያ የራሱ በቃ ይሄ ስጦታ ነው ብለው በስጦታ ወረቀት አሽገው በክብር በስርዓት ደግሞ የሚሰጡ አረቦች ደግሞ አሉ። ምርጥ አረቦች ማለት ነው። እንኳን ሌላ በቃ የስጦታ ወረቀት ራሱ አዘጋጅቶ እሷ ሰራተኛ ናት እንዲህ መሰጠት አለባት ብለው ራሱ የማያስቡ በትክክል እንትን አሽገው ደግሞ ስጦታ የሚሰጡ አረቦች ደግሞ አሉ፣ መልካሞች ማለት ነው። እና ስለዚህ የተሰጠንን ነገር ያው አመሰግናለሁ ብለን ብቻ መቀበል ነው ያለብን ማለት ነው። ልክ እንደኔ 10 ብሯ ማለት ነው። ያው እዚህ ጋር እንደምታዩት ደግሞ ሀላዋ አለ። ያዙ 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 ያዙ። ሻማው በርቷል። በነገራችን ላይ ሻማ በጣም እወዳለሁ ማለት ነው። በጣም። እና ያው እስቲ አንድ ልብላ። ጋህዋ ቢኖር አሪፍ ነበር። በነገራችን ላይ እኔ የአረቦቹ ጋህዋ አልወድም።
ወይም ደግሞ የሆነ ቡኒ መሆን አለበት ከለሩ ብቻ። Wow! ለነገ ከነገ ወዲያ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 12 አለ። ለ12 ቀን ይሆነኛል ማለት ነው። በቀን አንድ፣ በቀን አንድ ታዞልኛል እና ለ12 ቀን ይሆነኛል ማለት ነው። ላስቀምጣት በክብር ማለት ነው። የተለያዩ ቪዲዮዎችን ለቅቄያለሁ። በዓልን በማስመልከት እንግዲህ ብያችኋለሁ። እየገባችሁ እዩልኝ፣ like፣ subscribe አድርጎ አበረታቱኝ እና ግዴታችሁ ነው፣ ውዴታችሁ ሳይሆን ግዴታችሁ ነው። አበረታቱኝ እና ስለተከታተላችሁኝ አመሰግናለሁ። ይህንን ይመስል ነበር እንግዲህ ስጦታዬ በተወሰነ መልኩ ላሳያችሁ ነው ይዤላችሁ የመጣው። ሰዓቱ በጣም በድጋሚ እንኳን አደረሳችሁ፣ ኢድ ሙባረክ ብያለሁኝ። በመላው ዓለም የምትገኙ የእስልምና እምነት ተከታዮች በሙሉ ይህች ናት ስጦታዬ። Wow፣ አሪፍ ነው። እንደዚህ አሪፍ ነው። በነገራችን ላይ በጣም ደስ የሚለኝ ነገር ስጦታን ትንሽ የሚሆን በቃ የሆነ ታሽጎ የሆነ በቃ በክብር እንደዚህ ሲሰጥ ደስ ይለኛል ማለት ነው። እኔም ደስ ይለኛል። እኔ ራሴ ለሰዎች ስሰጥ እንደዛ ያስደስተኛል። ሰዎችም ለእኔ ደግሞ እንደዚህ እንትን ሲሉ ደስ ይለኛል። ምንም ትሁን ምንም ትንሽም ነገር ትሁን ማለት ነው። ስለዚህ ሰዎች ስጦታ ሲሰጡን ትልቅ ነገር መጠበቅ የለብንም ብዬ አስባለሁ። ትንሽም ትሁን እሺ ብለን መቀበል አለብን ማለት ነው። ስጦታ ደግሞ አይናቅም እና ስለዚህ ስጦታዬን ወድጄዋለሁ ለማለት ነው ማለት ነው። እና እስቲ ለማንኛውም አስተያየት ካላችሁ ጻፉልኝ። ስጦታ መናቅ አለበት ወይ? ወይም ደግሞ አንዳንዴ ራሳችንን ዝቅ ማድረግ ነው። ስጦታ ማንኛውንም ስጦታ ሲሰጠን እሺ ብሎ መቀበል ራስን ዝቅ ማድረግ ነው። እስቲ ምናልባት ይህን ቪዲዮ እስከ መጨረሻ የምታዩ ጻፉልኝ። በድጋሚ እንኳን አደረሳችሁ። እንግዲህ እኔ ሻማ ወዳለሁኝ። ይኸው wow ያምራል ግን ሻማ። በነገራችን ላይ ሻማና እኔ አንለያይም። ሲጀመር ሁልጊዜም ሻማ አለ። ልብሴ ውስጥ ቢከፈት ሁሌ ሻማ ይገኛል። እቺ ነገር ትጣፍጣለች፣ ግን ከአንድ በላይ መብላት የለብኝም። ነው ነው ነው።
በድጋሚ መልካም በዓል በያላችሁበት፣ ሁላችንም በያለንበት እግዚአብሔር አምላክ ይጠብቀን። እግዚአብሔር አምላክ ሰላማችንን ይመልስልን። እግዚአብሔር አምላክ አንድ ያድርገን። የሰላም፣ የጤና፣ የአንድነት ጊዜ ያድርግልን። መልካም ጊዜ ሁላችሁም በያላችሁበት። Bye bye።